በተያዘው የ2015 ዓ.ም የበጋ መስኖ ስንዴ ልማት ከ500 ሄክታር መሬት በላይ ለማልማት አቅዶ እየሰራ መሆኑን የከለላ ወረዳ ግብርና ጽሕፈት ቤት አስታወቀ። የወረዳው ግብርና ጽሕፈት ቤት የ2015 ዓ.ም የመስኖ ስንዴ ልማት ወረዳዊ የንቅናቄ መድረክ አካሂዷል። በመድረኩ ላይ በተያዘው የ2015 ዓ.ም የበጋ መስኖ ስንዴ ልማት 515 ሄክታር መሬት በመሸፈን 20,600 ኩንታል ምርት ለማምረት አቅዶ እየሰራ መሆኑን የከለላ ወረዳ ግብርና ጽሕፈት ቤት ኃላፊ አቶ አበበ ይመር ገልጸዋል። አክለውም ሀገራችን ያስቀመጠችውን በምግብ ራስን የመቻልና አምርቶ ለውጭ ገበያ የማቅረብ ግብ እውን ለማድረግ የበጋ መስኖ ስንዴ ልማትን ለማጠናከር ልዩ ትኩረት ተሰጥቶ እንደሚሰራ ተናግረዋል። ለልማቱ አጋዥ ሊሆኑ የሚችሉ 177 ሞተር ፓምፖችና ሌሎች አስፈላጊ ግብዓቶች መቅረባቸውንና የመስኖ ግድቦችና ቦዮችን የማዘጋጀት ስራም እየተከናወነ መሆኑን የገለጹት ኃላፊው የአርሶ አደሩን የተለመደ የመስኖ አመራረት ዘዴ በመቀየርና ግንዛቤ በመፍጠር የበጋ መስኖ ስንዴ ልማት ስኬታማ እንዲሆን የግብርና ባለሙያውና የሚመለከታቸው ባለድርሻ አካላት በትኩረት ሊሰሩ እንደሚገባ አሳስበዋል።
ያው የንቅናቄ መድረኩ ዋና ዓላማው ዘንድሮ የበጋ መስኖ ስንዴ በማልማት ከውጭ የምናስገባውን ስንዴ የመቀነስ፣ ከዛም አልፎ ተርፎ የውጭ ዶላር ለማግኘት ወደ ውጭ ኤክስፖርት ለማድረግ በሰፊው የበጋ ስንዴ ማልማት አለብን። እንደሚታወቀው እንደኛ ወረዳ ባለፈው ዓመትም ተሞክሯል። የበጋ ስንዴ ልማት በተለይ ቆላማ አካባቢዎች ላይ በመኸር ከምናመርተው የስንዴ ምርት በጣም በከፍተኛ ሁኔታ ጭማሪም ጭምር ስላለው ሰው በከፍተኛ ሁኔታ ዘንድሮ ተዘጋጅቶ ያለውን የመስኖ መሬት ለበጋ ስንዴ ለማድረግ የተዘጋጀበት ሁኔታ አለ። ይህንን አስመልክቶ የተለያዩ አማራጮችን በመጠቀም ዘንድሮ እንደ ወረዳ ከቋሚ አትክልት ውጭ ያሉ የመስኖ መሬቶቻችንን በሙሉ በስንዴ ለመሸፈን ከቀበሌ ባለሙያው ጋር፣ ከቀበሌ አመራሩ ጋር፣ አጠቃላይ ከመስኖ ተጠቃሚ አርሶ አደሮች ጋር ከአሁን በፊትም ውይይት ጀምረናል። አሁንም ያንን የበለጠ አጠናክረን ቀጥለን ያው የሚጠበቀውን ግብ ለማሳካት ደፋ ቀና እያልን ነው። ድሮ ያው ከ515 ሄክታር በላይ የመሬት በበጋ መስኖ ስንዴ ልማት እናለማለን ብለን አስበናል። ይህንን መሰረት አድርጎ እንግዲህ የግብአት አቅርቦት፣ የምርጥ ዘር አቅርቦት አሁን በሰፊው እየተነሳ ያለ ጉዳይ ነው። ይሄንን ለማመቻቸት በጣም ብዙ ጥረት እያደረግን ነው። በተለይ ከምርጥ ዘር ጋር ያለውን ችግር ባለፈው ዓመትም የተሰራጨ አለ። በመኸርም የተሰራጩትን ምርጥ ዘሮች እያለዋወጥን እዚሁ ለመቻል የምናደርገው ጥረት ሰፊ መሆን አለበት። እየሰራን እንገኛለን። ሁለተኛ ይሄ እቅዱን ለማሳካት ዘንድሮ ወረዳችን ክልሉ ለዞኑ የመደበው ጄኔሬተር ሞተር ፓምፕ አለ። ከዛ ሞተር ፓምፕ ውስጥ ከፍተኛውን ድርሻ ለኛ ሰጥቶናል ዞኑ፣ 177 ሞተር ፓምፕ ይመጣል። ስለዚህ ይህን እቅድ ለማሳካት በአስተማማኝ ሁኔታ ወደ ስራ ውስጥ አለ። ሁለተኛ የባለፈው ዓመት የሞከርነው የስንዴ ምርት ዘንድሮ አርሶ አደሮችን መነሳሳት ፈጥሯል። ስለዚህ እቅዱ በተገቢው ይሳካል ማለት ነው። ይህን መሰረት አድርገን ጥብቅ የሆነ የባለሙያ ክትትልና ቁጥጥር ያስፈልገዋል። ጥብቅ የሆነ የአመራር በአደረጃጀቱ መሰረት ስራ እንዲሰራ በመንግስት በአርሶ አደር አመራሩም ባለሙያውም ጥብቅ የሆነ ስራ እንደሚሰራና ያደረግነው። ቀጥለን ሁለት መድረኮች ይካሄዳሉ ቀበሌ ላይ። የመጀመሪያው የተለያዩ አደረጃጀቶችና ቀበሌ ላይ የቀሩ ባለሙያዎች እስከ 250 የሚደርስ በቀበሌ ደረጃ የሚካሄድ መድረክ አለ። ሁለተኛው የመስኖ ተጠቃሚዎችን በመስኖ ተቋም ምክክር ይደረጋል። ይሄ በዋናነት የሚጠቅመው ሁለት ሶስት ቀበሌዎች በአንድ የመስኖ ተቋም ይጠቀማሉ። ስለዚህ ሁለት ሶስት አራት ቀበሌዎችን በአንድ ቦታ አድርጎ አገናኝቶ እንዴት እንደሚጠቀሙና የ crop calendar አውጥተው መቼ ማን እንዴት ያጠጣል የሚለው ነገር ተመካክረው የጋራ መግባባት ፈጥረው እንዲሄዱ ለማድረግ ነው። እንደ ግብርና ያው ግብርና ከማምረትም በላይ ነው። ግብርና ከማምረትም በላይ ነው ስንል ደግሞ ስንዴ የሀገራችን የህልውና ጉዳይ ነው። አሁን ኖቶ ላይ እንዳየሽው ስንዴን ከከላላ እንጂ ከካናዳ አናመጣም የሚል ኖቶ ነው እንደ ጽሕፈት ቤት ያነገብነው። ይህን ኖቶ መሰረት አድርገን እያንዳንዷ የውሃ ተቋም clustered በሆነ መንገድ በተደራጀ ሁኔታ ለሙያ ክትትልና ድጋፍም አጠቃላይ ለሁሉም እንቅስቃሴ በሚያመች መንገድ ተደራጅቶ ሁሉም ሰው ስንዴ አምርቶ የሀገራችንን ችግር መፍታት አለበት የሚል መልእክት ነው ያለኝ።
ሀገራችን ኢትዮጵያ የገጠማትን ወቅታዊ ፈተናና የኢኮኖሚ ጫና ለመቋቋም እንዲሁም ድህነትን ለማሸነፍ ስንዴን ማምረት አማራጫችን ነው ያሉት የወረዳው ዋና አስተዳዳሪ አቶ ሰላሀዲን አያሌው የተሻሻሉ የግብርና አሰራሮችን፣ መካናይዜሽንና የትኛውም የውሃ አማራጭ በመጠቀም የበጋ መስኖ ስንዴ ልማትን ውጤታማ ለማድረግ በትኩረት መስራት እንደሚገባ ገልጸዋል። አያይዘውም እንደ ሀገር በምግብ ራስን ከመቻል ባለፈ ወደ ውጭ ለመላክ በሚደረገው ጥረት ሁሉ ስንዴን በመስኖ በማልማት እቅዱን ለማሳካት ርብርብ ማድረግ ይገባል ብለዋል።
የመድረኩ ተሳታፊ የነበሩ የቀበሌ ግብርና ጽሕፈት ቤት ኃላፊዎችም ስንዴን በበጋ መስኖ ማልማት አዲስ ሙከራ ቢሆንም ባለፈው ዓመት ጥሩ ጅማሮና ምርት የታየባቸው ቀበሌዎችን እንደ መነሻ በመያዝ በአርሶ አደሩ ዘንድ የሚስተዋሉ የአመለካከትና የክህሎት ችግሮችን በመፍታት እንዲሁም ማልማት እንደሚቻል በማሳየት የህብረተሰቡን ተጠቃሚነት ለማረጋገጥ እንደሚሰሩ ተናግረዋል። እንደ ቀበሌም የተሰጣቸውን እቅድ ለማሳካት በቂ ቅድመ ዝግጅት ማድረጋቸውን ጠቅሰው ያላቸውን አቅም ተጠቅመው ጥሩ ምርት ለማምረት እንደሚሰሩም አክለዋል።
የበጋ ስንዴ የንቅናቄ መድረክ ነው። በወረዳ ደረጃ ላይ የሚካሄድ መድረክ ነው። የዚህ መድረክ ዋና ዓላማው ያው የስንዴ ምርታማነትን ጨምረን ከውጭ ወደ አገር ውስጥ የሚገባውን የስንዴ ምርት ለማስቀረት ነው ዋናው። ከዛ አልፎ በሁለተኛ ደረጃ የስንዴ ምርታማነትን ጨምረን ከቀለብ ወይንም ታገር ውስጥ ፍጆታ አልፈን ወደ ውጭ ኤክስፖርት ለማድረግ ነው። ይህንን መድረክ እየተካፈልን እንገኛለን። በዚህ መድረክ ላይ ዋና የወረዳ እቅድ ቀርቧል። ሁለተኛ እንደገና የቀበሌ እቅድ እዚሁ ላይ የቀረበበት ሁኔታ አለ። እንደኛ ቀበሌ እዚሁ ላይ የቀረበው 36 ሄክታር የበጋ ስንዴ እንደምናለማ እቅድ ቀርቧል። ይህንን እቅድ እንደ ቀበሌያችሁ እንዴት ታሳኩታላችሁ? ያላችሁስ potential እምን ላይ ናችሁ? ተቅድመ ዝግጅት እስከ ተግባር ምዕራፍ ምን ይመስላል የሚለውን በመድረኩ ያየንበት ሁኔታ አለ። እንደ 17 36 38ቱን ሄክታር እንዴት ታሳኩታላችሁ የሚለው እኛ እቅድ potential መሰረት ያደረገ ነው። እንደ 17 38ቱንም ሄክታር እናሳካዋለን ሲባል ይሄ ድፍን ያለ መግለጫ አይደለም። የሚሆነው ምንድነው? ግብአት፣ ምርጥ ዘር በወቅቱና የሞተር ፓምፕ በወቅቱ የሚቀርብና ለህዝቡ ተደራሽ የምናደርገው ከሆነ የሚሳካበት method ይፈጠራል የሚል አለ። ለወረዳ ያነሳናቸው ጥያቄዎች አሉ። በቀበሌ የሚፈቱ ጥያቄዎች አሉ። በቀበሌ ያለውን እኛ ህብረተሰቡ ጋርና መስኖ ተጠቃሚዎች ጋር ተነጋግረን የምንፈታው ይሆናል። በወረዳ ደረጃ ያለው የማዳበሪያና የምርጥ ዘር አቅርቦት ችግር አለ። እሱ ወቅቱን ጠብቆ በሰዓት እንዲቀርብና ተግባር ተጀመረ በኋላ እንዳይቆራረጥ የሚል ሀሳብ ያነሳንበት ሁኔታ አለ። ይሄን እንግዲህ ወረዳው ትኩረት ሰጥቶ እንዲሰራ የቤት ስራ የሰጠንበት አለ። እንግዲህ ዋናው የመጨረሻችን እኔ መናገር የምፈልገው በዚህ መድረክ ስንዴን ተካላላ እንጂ ተካናዳ አንፈልግም የሚል ወኔ ያለን፣ ይህንን ደግሞ ለማሳካት እቅድ ይዘን በተግባር በምርት እንገናኝ የሚል ሀሳብ አለ። ጨርሻለሁ። አመሰግናለሁ።
ያው እንግዲህ አሁን ላይ በተደረገልን የንቅናቄ መድረክ መሰረት በእርግጠኝነት በተሳካ ሁኔታ እናሳካዋለን ብዬ አስባለሁ። ይሄ የመስኖ ስንዴም ማለት ነው። ምክንያቱም ያው አምና ላይ ጅምሩም ስለነበረ በዛን መሰረት የሞከሩ አርሶ አደሮች አሁን አስተማሪ ሆነው ነው እየተገኙ ያሉት ማለት ነው። የተሻለ ምርት አንጥተዋል። በውሃ አጠቃቀሙ ከመስኖ ከሌሎች አትክልቶች የተሻለ የውሃ እንትን እንደሚወስድ ማለት ነው። ብዙ ውሃ አይወስድም አብዛኛውን ያው እንደ አትክልቱ ማለት ነው። ያም ስለሆነ ያው የውሃ እጥረት ባለበት አካባቢ ራሱ የተሻለ ምርት ያመጡበት ሁኔታ ነው ያለው። አሁን ዘንድሮ ላይ ግን በተሳካ ሁኔታ ሁሉንም የመስኖ መሬት ያው 80%ቱን በተባለው መልኩ ያው እናሳካለን ብዬ አስባለሁኝ፣ ፍላጎቱ ስላለ ማለት ነው።
ዙሮ አምና ላይ እኛ የመስኖ ስንዴ አፈጻጸማችን በጣም የተሻለ ከወረዳውም በጦርነት ውስጥ ሆነን በጣም የተሻለ ስራ ሰርተናል። ከ1 ሄክታር እስከ 18 ኩንታል ድረስ ነው እኛ ጋር የተመረተው። ምክንያቱም በሰዓቱ ይሄን እንዲመረት የሆነው አንደኛ የተሰጠው ዘር ቢያንስ የኛ ጋር አካባቢ ጥቁር አፈር ስለሆነ ቀቀባ ነበረ። በዛን አጋጣሚ ያንን ፈጥኖ እንዲደርስ በሚባል ሂሳብ የተሻለ እንትን ብለን ያው ብዙ ምርት መስጠት አልቻለም፣ ያንትኑ ቀቀባ ስንዴው ማለት ነው። የዛንም ወደ 21 ሄክታር አካባቢ ነው እኛ ማልማት የቻልነው አምና ላይ ማለት ነው። ስለዚህ አሁን ያምናው እኛ መነሻ እንትን ነገር ስላለን ዘንድሮ ላይ የተሻለ ስራ መስራት የምንችልበት የሚለማ መሬት በጣም ብዙ መሬት አለን። አሁን ዘንድሮ ላይ የተሰጠን እቅድ ወደ 38 ሄክታር እቅድ ተሰጥቶናል። ይሄንን እቅድ 100% ማሳካት የምንችልና የተሻለ ስራ መስራት የምንችል ነው። ዘንድሮ ላይ ደግሞ ለየት የሚያደርገው ካምናው በጣም ለየት የሚያደርገው አንደኛ የመስኖ የንቅናቄ መድረክ መሰጠቱ ለቀጣይ ስራችን የተሻለ ስራ እንድንሰራና አመራሩም ጋር ተግባብተን በዚህ በመድረክ በመውጣታችን ቀጣይ ከህዝቡ ጋርም በቀበሌ ላይ መድረክ ስላለ የተሻለ ስራ ሰርተን ለቀጣይ በጣም በሰፊው አልምተን እንትን ማለት የምንችልበት ደረጃ ላይ እንደርሳለን የሚል እምነት ነው ያለኝ።
በባለፈ አመት ያው መስኖ የበጋ መስኖ በተሳካ ሁኔታ እኛ ጋር ስናከናውነው የነበረ ነው። በዛም መሰረት ከሄክታር እስከ 40 ኩንታል የወጣበት አለ። እኛ ከአንድ አርሶ አደር 1 ሄክታር አርሶ 40 ኩንታል ያገኝበት አለ። ያም ምርታማነት ሊሆንበትና ከክረምቱ ከመኸር ሰብሉ የተሻለ የሚሆነው በጋ ላይ ያው በመስኖ ነው የሚጠጣው። ቢያንስ ሰብሉ በፈለገበት አጋጣሚ ውሃ እንሰጠዋለን።
በዛ የእድገቱ መጠን በጣም እየጨመረና ምርቱ የተሻለ ነው የሚሆነው። ቢያንስ ክረምት ላይ በየቀኑ ዝናብ የሚጥልበት አግባብ ይኖራል። በጋ ላይ ግን ቢያንስ በ8 ቀን ወይም በ5 ቀን የሚፈልግ ከሆነ በዛ መሰረት ስለሆነ የምንሰጠው ሰብሉ የተሻለ ቁመናና ምርታማነት ያደረገው አካባቢ።